ነገ ወይ ተነገ ወዲያ መቀሌ እንገባለን ብያችሁ ነበረ። በዛ መሰረት ትላንትና መቀሌ ገብተናል። የጁንታውን ቡድን አጥቅተህ ከተቻለ በመማረክ ወይ በማቁሰል ወይ በመግደል።
ሶስተኛው ምዕራፍ የህግ ማስከበር ዘመቻ በድል መጠናቀቁንና አሁን ላይ ወደ መልሶ ማደራጀት መገባቱን ሌተናል ጀነራል ባጫ ደበሌ ተናግረዋል። ብንማረክ እንኳን በእነርሱ አንማረክም፣ እኛን የሚማርከን የኢትዮጵያ ሕዝብ ነው ያሉት የራያ ግንባር የጦር አዛዥ ሌተናል ጀነራል ባጫ ደበሌ ወቅታዊ የህግ ማስከበር ስራን በተመለከተ በትግራይ ክልል ማዕከላዊ ዞን ተራሮች ለጋዜጠኞችም መግለጫ ሰጥተዋል። በመግለጫቸው ሶስተኛው ምዕራፍ የህግ ማስከበሩ ዘመቻ በድል መጠናቀቁንና አሁን ላይ ወደ መልሶ ማደራጀት መሸጋገራቸውን ተናግሯል። የጁንታው ርዝራዦች የጦር መሳሪያዎችን ማርከናል እያሉ የሚነዙት የሐሰት ፕሮፓጋንዳ ስለ ጦርነት አውድ ያላቸው እውቀት አናሳነትን የሚያሳይ መሆኑንም ገልጸዋል። አንድ የጦር አዛዥ ለመማረክ ሰራዊቱን ሰብሮ መግባት እንደሚጠይቅ በማብራራት የትህነግ ጁንታ ቡድን ኃይል ሰራዊቱን ሰብሮ መግባት ቁመናም እንደሌለው አይተናል ብለዋል። ሌተናል ጀነራል ባጫ ደበሌ በሚቀጥሉት 2 ቀናት ዘመቻውን አስመልክቶና በቀጣይ ሁኔታ ላይ ከጀነራል አበባው ታደሰ ጋር በመቀሌ ከተማ መግለጫ እንደሚሰጡም አስታውቋል። የጀነራል ባጫ ደበሌ ዛሬ በሰዓታት ውስጥ ፋናን ጨምሮ በሌሎች መግለጫ ስለሚሰጥ ምሽት ላይ መከታተል ይቻላል ተብሏል። ሌተናል ጀነራል አበባው ታደሰም ነገ ከመቀሌ በትግራይ ቲቪና በኢቲቪ መግለጫ እንደሚሰጡ ተነግሯል። ሆኖም ግን ህወሓት ሁለቱን ጀነራሎች ማርኬያለሁ፣ ገድያለሁ እያለች በውሸት ፕሮፓጋንዳዋን ስትነዛ እንደነበረ ይታወቃል። በመሆኑም ሁለቱም ጀነራሎች ድል አድርገው መቀሌን ሙሉ ለሙሉ መቆጣጠራቸውንና በጥቂት ጊዜያቶች ውስጥም መግለጫዎችን እንደሚሰጡ ነው የተገለጸው። በምንም አይነት ታምር ሁለቱም ጀነራሎች በመቀሌ እንዳልተማረኩና ጀነራል አበባው ተገድሏል የሚለው መረጃም ስህተት እንደሆነ የወጡት መረጃዎች ይጠቁማሉ። ዳንኤል ብርሃኔን ጨምሮ የተለያዩ ሚዲያዎችን በመጠቀም አገር አፍራሽ መረጃ በሚያሰራጩ ሰባት ግለሰቦችና በ27 ወታደራዊ ሹማምንት ላይ የማዘዣ ትዕዛዝ ማውጣቱን የፌዴራል ፖሊስ አስታውቋል። ትግራይን እስከ መጨረሻው ዳግም በማቋቋምና የቀሩ የጁንታው ርዝራዦችን በመልቀሙ ረገድ የአፋር ክልል መንግስትና ሕዝብ ከፌዴራል መንግስትና ከወንድም ትግራይ ሕዝብ ጎን መሆኑን በደስታ ገልጿል። በጁንታው ላይ የተወሰደው እርምጃ ለሕግ የበላይነትና ለሀገር አንድነት መረጋገጥ ወሳኝ ነውም ተብሏል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን እነሆ በዛሬው ዕለት የወጡ ትኩስ አዳዲስና ወቅታዊ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ከመረጃዎቹ ጋር ታሮስ አለሙ ነኝ። ዳንኤል ብርሃኔን ጨምሮ የተለያዩ ሚዲያዎችን በመጠቀም ሀገር አፍራሽ መረጃ በሚያሰራጩ ሰባት ግለሰቦችና በ27 ወታደራዊ ሹማምንት ላይ የመያዣ ትዕዛዝ ማውጣቱን ፌዴራል ፖሊስ አስታውቋል። የሀገር ክህደት ወንጀል በፈጸሙና በተለያየ እርከን በሚገኙ 27 ወታደራዊ ሹማምንት ላይ በፈጸሙት የዘረፋ ወንጀል ንብረታቸው የሚፈለግ የህወሓት ቡድን አባላትና ዳንኤል ብርሃኔ፣ ዶክተር ሕዝቅኤል ገቢሳ፣ ዶክተር አወል አሎ ቃሲምና ሌሎች አምስት ግለሰቦች በሀገር ውስጥና ባህር ማዶ ሆነው የተለያዩ ሚዲያዎችን በመጠቀም ሀገር አፍራሽ መረጃ በሚያሰራጩ ግለሰቦች ላይ የመያዣ ትዕዛዝ ማውጣቱን የፌዴራል ፖሊስ አስታውቋል። በመግለጫው መሰረት ቀደም ሲል በፈጸሙት የሀገር ክህደት ወንጀል የመያዣ ትዕዛዝ ከወጣባቸው 117 ጀነራል መኮንኖች፣ ከፍተኛ መኮንኖችና የበታች ሹማምንቶች በተጨማሪ ስማቸው ቀጥሎ የተገለጹት ሰባት በተለያየ እርከን ላይ የሚገኙ ወታደራዊ ሹማምንት ላይም የመያዣ ትዕዛዝ እንዲወጣ ተደርጓል ተብሏል። በዚህ መሰረት ሜጀር ጀነራል ዘውዴ ኪሮስ ገብረ ኪዳን፣ ኮሎኔል ተወልደ ገብረ ትንሳኤ፣ ኮሎኔል ገብረ እግዚአብሔር አለምሰገድ፣ ኮሎኔል የማነ ገብረ ሚካኤል፣ ሻምበል ተወልደ ገብረ መድህን፣ ኮሎኔል ጌትነት ግደያ፣ ኮሚሽነር ረታ ተስፋዬ ሲሆኑ በተያያዘም ቀደም ሲል የነበራቸው ወታደራዊ ኃላፊነትና ከህወሓት ቡድን ጋር ያላቸውን ጥብቅ ትስስር ተጠቅመው ከፍተኛ የዘረፋ ወንጀል በመንግስት ላይ በመፈጸም ከፍተኛ ንብረት ማካበታቸው የተደረሰባቸው 20 ግለሰቦችም ስማቸው ተገልጿል። ከእነዚህም መካከል ሌተናል ጀነራል ታደሰ ወረደ፣ ሜጀር ጀነራል ገብረ አድሃና ገብረ ዲላ፣ ተክለ ብርሃን ወልደ አረጋይ፣ ሜጀር ጀነራል ብርሃነ ነጋሽ፣ ሜጀር ጀነራል ማአሾ በየነ፣ ሜጀር ጀነራል ኢብራሂም አብዱል ጀሊል፣ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ፣ ሜጀር ጀነራል ነጋሲ ትኩ፣ ብርጋዴር ጀነራል አባዲ ፍላንሳ፣ ብርጋዴር ጀነራል ጸጋዬ ተሰማ፣ ብርጋዴር ጀነራል ምግበ ኃይለ፣ ብርጋዴር ጀነራል ተክላይ አሸብር፣ ብርጋዴር ጀነራል ኃይለ ስላሴ ግርማይ፣ ብርጋዴር ጀነራል ሙሉጌታ በርሄ፣ ኮሎኔል ተወልደ ገብረ ትንሳኤ፣ ኮሎኔል ገብረ እግዚአብሔር አለምሰገድ፣ ኮሎኔል ደጀን ግርማይ፣ ኮሎኔል የማነ ገብረ ሚካኤል፣ ኮሎኔል ገብረ ንስሐ አባተ፣ ሻምበል ተወልደ ገብረ መድህን ወዲ አድዋ ናቸው ተብሏል። ከህዝብ የዘረፉትን ንብረቶች ማስመለስ ይቻል ዘንድ ንብረቶቹ የሚገኙበትን ትክክለኛ አድራሻ ለፌዴራል ፖሊስ የሚጠቁሙ አካላትም እንደሚበረታቱ ተገልጿል። በመጨረሻም በሀገር ውስጥና በውጭ ሀገር ተቀምጠው የተለያዩ የሚዲያ አውታሮችን በመጠቀም ሀገር በማፍረስ ተግባር ላይ የተሰማሩ ዶክተር እዝቅኤል ገቢሳ፣ ዶክተር አወል አሎ ቃሲም፣ ዶክተር ኢታና ሀብቴ፣ ዶክተር ጸጋይ አራርሳ፣ አቶ ዳንኤል ብርሃኔ፣ አቶ ፍጹም ብርሃኔ፣ አቶ አሉላ ሰለሞንና ወይዘሪት ሰናይት መብራቱ በፈጸሙት የሀገር መፍረስ ወንጀል በሕግ የሚፈለጉ መሆኑን እናስታውቃለን ሲል የፌዴራል ፖሊስ ኮሚሽን አስታውቋል።